እንደምን አረፈዳችሁ? እንደምን አረፈዳችሁ? እግዚአብሔር ይመስገን። ባለን ጥቂት ደቂቃ ያው ዛሬ ፕሮግራሙ ትንሽ መንገራገጭ ስለገጠመው ትኩስ ድንች ነው የሆነው እጄ ላይ ፕሮግራም ይጀመራል ከተባለበት ሰዓት ዘግይቶ ስለተጀመረ በአዘጋጆቹ ስም ይቅርታ እንጠይቃለን። ያው አዘጋጅ ሆኜ ስለማቅ ምን ያህል እነ ዶክተር እንደሚሳቀቁ ስለማወቅ ማለት ነው። ስለዚህ ባለን ጥቂት ደቂቃ ትንሽ ነገር ተናግሬ ከኔ የተሻለ ትልልቅ ነገር ይዘው እዚህ ያሉ ሰዎች ስላሉ ለነሱ ቦታውን እንለቃለን። እንግዲህ የተነሳው ሀሳብ ቤተሰብ መመስረት ሀገርን መስራት ነው የሚል ሀሳብ ነው የተያዘው። ይሄ ሀሳብ እንግዲህ ያው ሲቀነቀን ነው የኖረው። ምንም ይሄ ከወሬ ያለፈ መሆን ግን አለበት። አሁን ይሄ የሚጠፋው ሰው አለ ብዬ አላስብም። ግን እንዴት ነው በዚህ ነገር ላይ እያወራንበት እየተነጋገርንበት okay ምናምን ተባብለን እንደዚህ ተባብለን የምንሄድበት ነው ወይ? እንደሱ ሀገር ይሰራል ወይ ከተባለ እንደሱ ሀገር ሊሰራ አይችልም። እዚህ ጋር መተማመን ላይ ከመጣን የሀገር መሰረት ነው ካልን፣ ምንጭ ነው ካልን፣ ማህበረሰብ የሚገነባበት ነው ካልን፣ ሀገር የሚሰራበት ነው ካልን፣ እዛ ጋር ከተሳሳተን ሀገር ላይ ልክ ልንሆን አንችልም። ማህበረሰብ ላይ ልክ ልንሆን አንችልም። ትንሹ ምንጭ ላይ መደፍረስ ከገጠመን ወንዙ ሊጠራ አይችልም። ይሄን ማወቅ አለብን። ስለዚህ እንደው ቅናት ይዞን ነገ ለሀገራችን እንስራ ብለን ከተነሳን በደንብ ነው ማየት ያለብን። ይሄንን ጉዳይ ዛሬ ይዘው ወደ መንግስት ያመጡት የሺ ጋብቻ የመሰረቱት እና አቶ አስናቀ በጣም ሊበረታቱ ሊከበሩ የሚገባ ነው። ይሄ በጣም ትልቅ ስራ ነው የያዙትና እንደው ለዚህ ተቋም ብታጨበጭቡልኝ በጣም ደስ ይለኛል። ተቋም ጉዳይ አይደለም፣ የሀገር ጉዳይ እንደሆነ አውቆ መንግስትም ባለድርሻ አካላትም ባላቸው በሌላቸው አቅም በምን ተለይቶ ነው እንደው ከመከራ ወደ መከራ፣ ከችግር ወደ ችግር፣ ይህ እንደው ከጉስቁልና ወደ ጉስቁልና፣ ከጥላቻ ወደ ጥላቻ፣ ከመለያየት ወደ መለያየት የምንሄድበት ምክንያት ምንድን ነው ከተባለ እዚህ ጋር ቆም ብለን አልሰራንም። ይሄ የምታዩት የሚንቀሳቀሰው ማህበረሰብ ሁሉ የወጣው ከቤት ውስጥ ያ ሁሉም ሲከተት ከሌሊቱ 8 ሰዓት ብትመጡ ማንም ሰው የለም። ወደ የቤቱ ገብቶ ቤቱ ገብቷል። ሀገር ሰላም ናት። ሀገር በራሷ ራሷን ተነስታ ተራራ ራሱ ተነስቶ አይበጠብጥም። ፎቅ እየተነሳ የሚረብሽ የለም። ከየቤቱ በር እየተከፈተ የሚወጣው ግለሰብ ነው ሀገር የሚረብሽ። እነዛ ሰዎች ደግሞ በትክክል ካልተያዙ፣ ኃላፊነት ቤተሰብ ካልወሰደና ቤት ላይ ልጆች ላይ ትዳር ላይ ካልተሰራ አሁን የምናየው ችግር የሚፈታ አይደለም። ስለዚህ ሁላችንም ወደ ቤት መመለስ አለብን። ቤታችን ጋር መምጣት አለብን። እንግዲህ ቤተሰብ ስንል ምንድን ነው? ቤተሰብ ስንል ባል አለ፣ ሚስት አለች፣ ልጆች አሉ፣ ፈጣሪ አለ አይደለ? ፈጣሪ አለ። ቤተሰብ በእነዚህ በባል በሚስትና በልጆች የሚመሰረት ነው። ይሄ ነው። ይሄንን ይዘን እንቀጥላለን እንኖራለን የምንል ከሆነ ማህበረሰብ ይኖረን፣ እንደዚህ የተሰራ ማህበረሰብ ይኖረናል። እዛ አካባቢያችን ላይ ያሉት ሁሉም ሰው ቤት ቤት ያለው ሰው ይኖራል ማለት ነው። አሁን ትልቁ ችግር ቤት የሌለው ቤት ሊያኖርልን የሚፈልግ፣ ሀገር አልባ ባለ ሀገር ሊያደርገን የሚፈልግ ሰው መብዛቱ ነው ችግር የሆነው። ቅድም እያወራው ነበር ስለ ቤተሰብ። እስቲ እኮ ሰብሰብ ስትሉ ስለ ሚስት ስለ ባል አውሩ እስቲ። ሰው ያልጠራ ስልክ እያነሳ ነው የሚሄድ። መስማት አይፈልግም፣ መስማት አይፈልግም። እስቲ በዚህ ጉዳይ እስቲ ስፖንሰር ፈልጉ። ማን ነው የሚያናግራችሁ? ቢራ ለመጠጣት ለዳንኪራ ለመርገጥ ሚሊዮኖች የሚያወጡ ሰዎች ቤተሰብ ሲባል ምንም የማይመስላቸው ሰዎች ያሉበት ሀገር ላይ ነው ያለው። ወገኖቼ በጣም በጥንቃቄ ልናየው፣ ጮክ ብለን በደንብ ልንመለከተው፣ የምር ልንሰራበት ነው የሚያስፈልገው። ከመርሃ ግብር ያለፈ ዝም ብሎ ተገናኝቶ የሆነ ነገር ደስኩሮ ከማለፍ ያለፈ ነገር ሸክም ይዘን እንድንሄድ አደራ ለማለት እዚህ ጋር ቆሜያለሁ። ስለዚህ ስለ ቤተሰብ ስናስብ ቤተሰብ እንስራ ብለን የምናስብ ከሆነ የመጀመሪያ የሚሰራው ግለሰብ ነው አይደል? ግለሰብ ነው። ስለዚህ ግለሰብ እንዴት ነው የሚሰራው ሲባል ግለሰብ ከፈጣሪው ጋር ጤነኛ መሆን አለበት። አንድ ሰው ከፈጣሪ የሌለው ሰው፣ ፈጣሪን የማያመልክ ሰው፣ ፈጣሪን የማያከብር ሰው፣ አምላክ የሌለው ሰው የሀገር ስጋት ነው፣ የቤተሰብ ስጋት ነው። የመጀመሪያው እሱ። ሰው ራሱን የማያከብር ከሆነ ሌላ ሰው ሊያከብር አይችልም። ራሱን በትክክል ማወቅ የሚችለው ደግሞ ፈጣሪ ሲኖረው ነው።
ራሱን ያከበረ ሰው ጎረቤት ያከብራል። ራሱን ያከበረ ሰው ባልንጀራውን ያከብራል፣ ሌላውን ያከብራል። የራሱን እምነት ያከበረ ሰው የሌላ ሰው እምነት ያከብራል። አሁን ትልቁ ችግር የራሱ የሌለው የሰው የሚበጠብጥ፣ ራሱን የማይወድ ሌላ ሰው ሊወድ አይችልም። ሁለተኛው እሱ ነው። ራሱን የሚወድ መሆን አለበት። ራሱን የሚያውቅ መሆን አለበት። ራሱን ካወቀልን ከዛ ቤተሰቡን ያውቅልናል። አለቀ። በእነዚህ እንዋቀር። እስቲ እዚህ እንኳን ያላችሁ ሰዎች ተውት። አሁን ይህንን ፕሮግራም ይዘን ወጥተን የሚሰሙንን ሀገር ምናምን የምንለውን ትተን እዚህ እንኳን ያለን ሰዎች ብንነቃና ወደ ቀልብ ብንመለስ፣ ወደ ቤት ብንመለስ፣ ወደ ራሳችን ብንመለስ፣ ወደ ሚስትና ወደ ባሎቻችን ብንመለስ፣ ወደ ልጆቻችን ብንመለስ፣ ሚስትን ቢያቅፍ ባል፣ ሚስት ባሏን ብታቅፍ፣ ልጆቻቸውን ቢያቅፉ፣ ቤታቸው ላይ ንቁ ቢሆኑ፣ ከዛ ደግሞ ወጣ ሲሉ ከጎረቤት ጋር ያላቸውን ነገር በስርዓት ቢያደርጉት፣ የሌላውን ሰው እምነትና የሌላውን ሰው ባህልና ያለውን ብሔር አክብሮ መኖር ቢችል ሀገራችን እንደዚህ ትሆን ነበር ወይ? ስለዚህ በጣም ትልቅ ትኩረት የሚሰጠው ጉዳይ ነው ቤተሰብ። ለምንድን ነው ቤተሰብ ቤተሰብ የምትሉት ይሉናል አንዳንድ ሰዎች። እኔ በበኩሌ አሁን እኛ ቤተሰብ ቤተሰብ እንላለን፣ ቤተሰብ ደግሞ በሚገርም ፍጥነት እየፈረሰ ነው። አሁን እንኳን የወጣውን ሪፖርት አይታችሁት ከሆነ በሚገርም ፍጥነት ጨምሯል። የሚጋቡ ሰዎች ቁጥር ቀንሷል። ይሄንን እያየን ዝም ብለን የምናይ ከሆነ እላያችን ላይ እሳት እየነደደ እየቀለድን ነው። የሚነድ እሳት አለ፣ ሰደድ እሳት ነው። ማንም ሰው የሚተርፍ የለም። እመኑ። ቤተሰቡ ላይ ትኩረት ተደርጎ መንግስትም፣ ባለድርሻ አካላትም፣ የእምነት አባቶችም ሁሉም ተረባርቦ ገብቶ እዚህ ላይ መስራት ካልቻለ፣ ሁሉም ሰው ካልነቃ፣ ሁሉም ሰው የየበኩሉን ጠጠር እዚህ ነገር ላይ ማይጥል ከሆነ ነገ ሀገር ሊኖረን አይችልም። እወቁ፣ እወቁ። ድሮ ድሮ እኛ ልጆች ሆነን ወጣቶች ምናምን ስትይዝ ምናምን ለመጥበስ ምናምን ተብሎ ስትይዝ በእናትህ እናት የለህም እንዴ ምናምን ስትል እናትህን አስበህ ትለቃለህ። እህት የለህም እንዴ ስትል እህትህን አስበህ ትለቃለህ። አሁን እህትህን ብትለው እህትህን የሚል ሰው አለ? በእናትህ ቢባል የሚሰማ ሰው አለ? የእናት ፍቅር የለው፣ የአባት ፍቅር የለው፣ የእህት ፍቅር የለው፣ ወንድም ፍቅር የለው፣ የ family የህብረት አንድነት የሌለው ምን የለው። በእሳት ዙሪያ ቁጭ ብሎ እሳት ይሞቅ የነበር፣ ይጫወት የነበር፣ ወግ የነበረው፣ ተረት የነበረው፣ ቤተሰብ የነበረው ማህበረሰብ ነበረ ነበረን። ትንሽዬ ይዞን እውቀት ብዙ የለም እንጂ ነበረ፣ እሴቱ ነበረ፣ መያያዙ ነበር፣ ጎረቤት ነበረ፣ አብሮ ቡና የሚጠጣ ነበረ። አንድ ጀበና ቡና ለዘጠኝ ተጠራርቶ የሚጠጣ ነበረ። ቤተሰብ ነበረ ነበረ። አሁን አድገናል ብለን ዘምነናል ብለን በጣጥሰን ጥለነው ሌላ ነገር ስንጠፈጥፍ እንውላለን። ወገኖቼ ሀገር ሰው ነው። ወደ ቀልብ እንመለስ። ስለዚህ በሺ ጋብቻ የምትጋቡም ሰዎች የምትወስዱት ኃላፊነት ትልቅ ኃላፊነት ነው። የሆነ ደግሶ ዘፍኖና ጨፍሮ ተያይዞ ሻጤ ተያይዞ ሄዶ የሚፈርስ ነገር አይደለም። እጃችሁ ላይ የገባው ትንሽዬዋ ኢትዮጵያ ናት። እጃችሁ ላይ የምትገባው ሀገር ነው። እጃችሁ ላይ ሀደራ የምትገባው ኃላፊነት መውሰድ አለብን። ለልጆቻችን ምሳሌ መሆን አለብን። ስለዚህ ይህንን ጉዳይ ሁሉም ነው የሚረባረበው። የመንግስት አካላትን፣ ባለድርሻ አካላትን የምር በጣም aggressive ሆናችሁ ግቡበት። ይህንን ሰራችሁ ማለት ሀገር ሰራችሁ ማለት፣ ይህን አደረጋችሁ ማለት ትልቅ ውለታ ለኢትዮጵያ ዋላችሁ ማለት። እዚህ ላይ ሁለት ጊዜ አታስቡ፣ ግድ የላችሁ፣ በእኔ ይሁንባችሁ። ትልቅ ነገር ልትሰሩ። ምክንያቱም እኛ ወንዙ ጋር እዛ ስንደክም ከምንውል ቤት ጋር ብናጠራው ሁሉም ነገር እየጠራ ይመጣል። አይኖ በጣም ትልቅ ስራ እንደሚጠብቅ ይህንን እንድናደርግ ያስፈልጋል። በሁለተኛ ደረጃ የእምነት ተቋማት፣ የእምነት አባት እንዴት ነው ይህን ነገር የምንታደገው ከተባለ መጀመሪያ ቤት፣ ከዛ የእምነት ተቋማት። የእምነት ተቋማት ውስጥ በሆነ በሆነ ጊዜ ቅድም እየነገረኝ ነበር። በአመት አንድ ጊዜ በቃል ኪዳን ማደስ ትዝ የሚላቸው እንደ አመት በዓል በአመት አንዴ፣ በአመት አንዴ ነው እንደ ቤት የሚኖረው? በአመት አንዴ ነው ቤት የሚበላው? በቋሚነት መሰራት አለበት። ሁልጊዜ መደመጥ አለበት ይሄ ጉዳይ። አሁን አንዳንድ ሰዎች እዚህ ነገር ላይ እንኳን እኔ በምችላት አቅም ወጥቼ ስጨረጨር ሊያሸማቅቁኝ ይፈልጋሉ። ሌላ ስራ የለህም እንዴ ይሉኛል። ምን ስራ አለ? ምን ስራ አለ? ምን ልስራ? ምን ልስራ? ላያችን ላይ እሳት እየነደደ ምን ልስራ? ወንድም ወንድሙን እየበላ ምን ልስራ? ሰው እየተገዳደለ ምን ልስራ? ባል ሚስቱን እያረደ ምን ልስራ? አይን እየጎለጎለ ምን ልስራ? ይሄንን ጥለን ምን እንስራ? ከዚህ በላይ ሞት አለ እንዴ? ከዚህ በላይ ውድቀት አለ እንዴ? ሀገርን እንስራ ከተባለ ቆሙና በስነ ስርዓት ወደ ቤት ተመለሱ። የእምነት አባቶች፣ የእምነት ተቋማት ይሄንን መስራት አለባቸው። ሁሉም በየእምነቱ ቤት ያሉት ልጆች እምነት አባቶቻቸውን ይሰማሉ። ዳሩ ችግሩ የሆነው ምንድነው? ትልልቅ የእምነት አባት ነን የምንልም ሰዎች ትዳራችን ላይ እንደዛ ነን። ብዙዎቻችን ቤታችን አፍርሰነዋል። የሰው ቤት ልንሰራ አንችልም።
እኛ ግድ ከሌለኝ፣ ለቤቴ ግድ ከሌለኝ ለእናንተ ቤት ግድ ሊኖረኝ አይችልም። ስለዚህ የእምነት ተቋማት በቋሚነት በዚህ ነገር ላይ በጣም aggressive ሆኖ መስራት አለባቸው። ሚዲያ ተቋማት፣ ሚዲያ ያላቸው ሰዎች አሁን ምንድን ነው የሚሰራው? በሚዲያ ምንድን ነው የሚሰራው? ትርኪ ሚኪ ሚዲያ ላይ ምንም ርኅራኄ የሌላቸው፣ ትውልዱ ቢሰማው ቢሞትበት ቢወድቅበት ቢቀበርበት ጉዳዩ ያልሆነ፣ ኃላፊነት ባለው በማይወስድ ሁኔታ ግድ የለሽ ሰዎች ወጥተው 3 ደቂቃ፣ 4 ደቂቃ፣ 10 ደቂቃ ይለፈልፉታል፣ ይተፉታል። ሀገሩ ላይ ሁሉ እየተባበረ ሀገር እያፈረሰ ነው። ወገኖቼ፣ ሀገራችንን የሚያፈርስ የውጭ አካል አይደለም፣ አካል አይደለም። ከቤታችን የምንፈለፍላቸው ግድ የለሽ ሰዎች፣ በግድ የለሽነት የምናረባቸው ሰዎች፣ በግድ የለሽነት ከቤታችን የምናወጣቸው ሰዎች ሀገራችንን ጭልጥ ነው እያወጧት። የሚዲያ ተቋማት ኃላፊነት መውሰድ አለባቸው። በዚህ ላይ የህግ አካላት የሚያስፈልገውን እርምጃ መውሰድ አለባቸው። ድሮ ድሮ ሳንሱር የሚባል ነገር ነበር። ሚዲያ ላይ የሚቀርብ ነገር ተጠልሎ ነው፣ በኮሚቴ ነው፣ editorial team ያለ አንብቦ አውጥቶ አውርዶ ሰርቶት ይሄ ነገር ለህዝብ ይሆናል አይሆንም ተብሎ ትንሽ ስህተት ከተመጣ ጠያቂነት ነበረ። አሁን ሁሉ ባለሚዲያ ሆኗል። ሁሉም ይተፋበታል ሀገሩ ላይ። ከዛ ስቺ ሀገር ግን ወዴት እየሄደች ነው እንባባለን። ከዛ የሆኑ ሰዎችን ብለን እናደርጋለን። እባካችሁ ሚዲያ ተቋማትን የሚመለከታችሁ ሰዎችን የምታረጉትን ነገር ወቁት። ራሳችሁ ለቤንዚን እያደረጋችሁ እሳቱ አይለቃችሁም፣ እናንተ አይለቃችሁም። በየቅያሱ ዛሬ ተደብቀው ሰዎችን የሚገሉና የሚያርዱ ሰዎች የወጡት ከቤት ውስጥ፣ ከቤት ውስጥ። በግዴለሽነት የምንሰራቸው ነገሮች ዞሮ ዞሮ ሁላችንን ነው የሚያወድመን። ስለዚህ ሁላችንም በኃላፊነት ስሜት እዚህ ውስጥ ገብተን መስራት አለብን። ለምንድን ነው የዚህን ያህል ትኩረት የምታደርጉት ካላችሁ ፈጣሪ ትኩረት ስለሚያደርግበት። ለምን ካላችሁ ይሄ ጉዳይ ሰዎች በግል የተሰጣቸውን ኃላፊነትና ስልጣን የሚለማመዱበት ስለሆነ፣ ቤት አባት የፈጣሪ ምሳሌ ሆኖ ምሳሌነቱን የሚያሳይበት መድረኩ ቤት ነው። እናት የቤተ እምነት ምሳሌ ሆና ኃላፊነቷን የምትወጣበት ቦታ ስለሆነ ኃላፊነታቸው የተሰጣቸውን ኃላፊነት ተወጥተዋል አልተወጡም የሚታረሙት እዛ ጋር ነው። ከዛ ወጥቶ ነው ተቋም ጋር መምጣት ያለባቸው። የገዛ አንድ ሚስቱና ሁለት ልጆቹን ያላቀፈ ሰው እንዴት አድርጎ ነው ብሔር ብሔረሰብ የሚያቅፈው? እንዴት አድርጎ ነው ክልል የሚያቅፈው? እንዴት አድርጎ ነው ሀገር የሚያቅፈው? ስለዚህ ማቅለያ ስለሆነ ነው ዋናው እሱ መመዘኛ መሆን ያለበት እሱ። የትም ተቋም ላይ መጥቶ ሊቀመጥ የሚፈልገው ሰውዬ ቤቱን ይዟል፣ ሚስቱን ይዟል፣ ልጆቹን ይዟል፣ በስርዓት ያስወጣል፣ ያስገባል። ኃላፊነቱን እዛ ጋር ተወጥቷል። ማቅለያ ነው። ነገስታት፣ ሀገርን የሚመሩ ሰዎች፣ ተቋም የሚመሩ ሰዎች የሚወጡበት ቦታ ስለሆነ፣ መምህራን የሚወጡበት ቦታ ስለሆነ፣ ሀገርን የሚያስተዳድሩ ሰዎች የሚወጡበት ቦታ ቤት ነው። ከሰማይ የሚንጠባጠብ የለም። ከቤት ውስጥ ነው የሚወጡት። ለዚህ ነው ትኩረት የምናደርግበት። ሀገርን የሚመሩ ሰዎች ተቋም፣ አሁን በተቋም ላይ ያላችሁ ጥያቄ ካለ፣ በሀገር ላይ ያላችሁ ጥያቄ ካለ ወደ ቤት ተመለሱ። ወደ ቤት ተመለሱ። ወደ ቤት ተመልሰን ቤት ላይ ትኩረት ማድረግ አለብን። አሁን መመዘኛው እሱ ስለሆነ መመዘኛው ቤተ እምነት የሚመሩ ሰዎች ከየት ነው የሚመጡት? አትመልሱም? ግድ የለም፣ እንደ ትልቅ አትሆኑ። ለዛሬ ትንሽ ነው። ከየት ነው የሚወጡት? ሀገር የሚመሩ ሰዎች ከየት ነው የሚወጡት? ተቋምን የሚመሩ ሰዎች ከየት ነው የሚወጡት? ቤት። ስለዚህ ማቅለያው እሱ ነው መሆን አለበት። ወረቀት ይዞ መጥቶ የሚደረደርልን ሰው አይደለም የምንፈልገው። በስርዓት ሰውን እንደ ሰው ማየት የሚችል ሰው፣ በስርዓት ማቀፍ የሚችል ሰው፣ እቺ ትንሿን ሀገር order ኡን ጠብቆ ማስተዳደር የሚችል ሰው። ትንሿ ሀገር ናት እኮ ቤት። ድምፅ አለ እኮ። እኔ ቤት ውስጥ አምስት የልጆቼ ድምፅ አለ። አምስት ልጆቼን ድምፅ ሰምቼ በስርዓት ፍትሐዊ የሆነ አስተዳደር አስተዳድራለሁ ወይ? በስነ ስርዓት አንድ ሚስቴን አቅፌ እኖራለሁ ወይ? በስርዓት የእነሱን ጥያቄ በፍትሐዊነት ዲሞክራሲያዊ መብታቸውን እጠብቃለሁ ወይ? በአግባብ ቤቴን ይዣለሁ ወይ? ይሄ ነው መጠየቅ ያለብን። ይህን እንደ ቀልድ ይዘነው ይሄ ተው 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 ይሄ ይቅር ብለን አየር ብንይዝ የቆጡን አወርድ ብላ የሚባለው ተረት ባለቤት ነው። ወገኖቼ ወደ ቀልብ እንመለስ። የሀገር መሪዎች ከዛ ውስጥ ነው የሚወጡት። ስለዚህ መንግስትም የሚመለከታቸው ባለድርሻ አካላትም ይሄ ጉዳይ አንገብጋቢ ጉዳይ፣ ልብ፣ የሀገር ልብ እንደሆነ ማወቅ አለባቸው። ይሄንን ገደል ነው ካልን ሀገር የለንም። ወቁ። ጊዜ ነው የሚፈልገው። ትንሽ ጊዜ ነው የሚፈልገው። ሁሉንም ነገር እያየ ነው የሚነድ። እዛ የሚነደው እሳት እዚህ ጋር መምጣቱ አይቀርም፣ አይቀርም። አሁን በየሚዲያው የምታያቸው አንዳንድ ህጸጾች፣ ችግሮች ሰሞኑን አይ ነበር የማየው ሆኑ የሆነ አንድ ሰውዬው መጥቶ 12 ሴቶች ዘንጠው መጥተው ይመረጣሉ እና ይመርጣል፣ ይጥላል፣ ያሳልፋል። ሰው ምን ያህል ራሱን እያራከሰ እንደሆነ እንደዚህ አይነት ሾዎች አሉ እና ሁሉም ሲያወሩ ከየት እንደመጡ ቤቴ ነው፣ ቤቴ ነው፣ ከቤት አይደለም የመጡት።
ከፈረሰ ቤት ውስጥ ነው አብዛኞቹ የወጡት። አንድም ሰው ያለ አይመስለኝም። እናትና አባት ያለው ሰው አላየሁም። ነገ ደግሞ ሌላ በጣም የሚያስደንቁ ነገሮች ምንም አይመስለንም። ከመደንዘዛችን የተነሳ እንደዚህ አይነት ነገር የሆነ አይቆጨንም፣ አይሰማንም። ችግሩ ምን መሰላችሁ? እየሞትን ስለሆነ የምንነቃ ከሆነ ብንነቃ በጣም ጥሩ ነው። እግዚአብሔር ማስተዋል ይስጠን። አምላክ ትኩረት የሚሰጠው ይህንን የመሰለ ዓለም ሰርቶ የሰጠው ለመጀመሪያ ጊዜ ለቤት ነው፣ ለባልና ሚስት ነው የሰጠው። እመኑኝ፣ እኔ ዓለም ተፈጥሮ ለአዳምና ለሔዋን የተሰጠው፣ ለባልና ሚስት ነው የሰጠው። ስለዚህ ባልና ሚስት ሲባል የትልቅ ኃላፊነት በዓለም ላይ የወሰዱ አካላት ማለት ናቸው። የመጀመሪያው ተቋም ማለት ነው። እሱ ጋር failure ከገጠመን ሁሉም ጋር ይገጥመናል። እዛ ጋር የገጠመ failure የቤተሰብ ሆኖ ወንድም ወንድሙን ይገለዋል። የኔ መጽሐፍ ቅዱስ ላይ አለፍ ሲል የማህበረሰብ ችግር ሆኖ ማህበረሰብ እርስ በርስ ሲማታበት ታያላችሁ። ተቧድኖ ስሜን ለማስጠራት ብሎ ቋንቋው ሲደባለቅ ታያላችሁ። የቤት ችግር የሀገር ችግር ይሆናል። እዚህ ጉዳይ ላይ ይመለከተናል ያላችሁ የመንግስት ሰዎች እግዚአብሔር ልጅ አመሰግናለሁ።